ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል ከአርበኛ ያሬድ ገብርዬ ጋር ነበር ቆይታ ያደረግነው። ያሬድ ገብርዬ በአጠቃላይ በአርበኞች ግንቦት 7 ድርጅት ውስጥ በትግሉ ላይ የራሱን አሻራ ሲያበረክት እንደቆየና መጨረሻ ላይም ለግዳጅ መጥቶም በዚሁ አዲስ አበባ በተለያዩ እስር ቤቶች የቆየ ታጋይ ነው። ከእስር ቤት ከወጡ በኋላ ግን የሚጠይቃቸውና የሚደግፋቸው አካል እንደሌለ ገልጸዋል። የግንቦት ሰባትም የከሰመበት ሂደት ነው ያለም። ምንም እንኳ ግንቦት 7 ቢከስምም ኢዜማ ኃላፊነቱን ወስጄ እኔ አደራጃለሁ ያለበት ሂደት አለ። አመራሮቹ ያውቃሉ የሚል ሀሳቦችን አንስቶ ውይይት አድርገናል። ቅሬታቸው ምን እንደሆነ የገለጸበት ሂደት ነው ያለ። አሁን ደግሞ ሌላኛው አርበኛ ማማይ ጥሩነህ በቀጥታ ያላቸውን ቅሬታ በዝርዝር የሚያስረዱን ይሆናል። የታጋዮችን ቅሬታ ምን ምንድን ነው ብለን ጥያቄዎች እናነሳለን። እንድትከታተሉ በድጋሚም እንጋብዛለን። ጤና ይስጥልን ማማይ ጥሩነህ፣ እንደምን አለ?
እኔ ነው።
እንደምን አለ? ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ።
መልካም። እስኪ ማማይ ጥሩነህ ማን ነው የሚል ጥያቄ ቢነሳ በትግሉ ላይ የነበረው ሚና ገለጻ አድርግልን እስኪ።
ያው ለአንድነት ኢትዮጵያ ነው ትግላችን የነበረው እና ለአንድነት ኢትዮጵያ ነው ትግላችን የነበረው። አሁን ግን ምንም ምንም ኢትዮጵያ ቀርቶ ምንም ምንም መስሎ ወንድሞቼ ወድቆም እናቴም ሁለት ልጆቿ ሰውታ እኔም ተደግሜ በእኔ እያለቀሰች እያዘነች ናት የምትገኘው። ስለዚህ
አርበኛ ማማይ ኤርትራ በረሃ ምን ያህል ጊዜ ቆየ? ከዛ በኋላ የትግሉ ሂደትስ እንዴት ነበረ? በመቼ ነው ወደ ሀገር ቤት በግዳጅ የመጣችሁት? የደረሰብህን ነገር እስኪ አብራራልን።
እኔ የሄድኩት በ2006 ወደ 2007 ነው የሄድኩት። 2009 ነው የመጣሁት። አፋር ላይም ገብቻለሁ። በአፋርም ከሻለቃ ገብርዬም አብሬ ተንቀሳቅሻለሁ። አሁንም በዚህም ግዳጅም ተልኬ ግዳጅም እየተዋጣሁ ቆይቻለሁ።
በማን ነበር የመጣችሁት? በዚህ በወልቃይት በኩል ነው በአርማጭሆ በኩል ነው የመጣችሁት? በመቼ ዓመተ
እድሪስ የሚባለው በእድሪስ።
በእድሪስ።
በእድሪስ ላይኛው ነው የወጣ ነው። ሁመራ ከፍለን።
ማን ነበር መሪው? ምን ያህል ሆናችሁ ነው የገባችሁት? በዛም ወቅት ያጋጠማችሁን እስኪ።
32 ነው የነበር ነው እና ከሻለቃ ገብርዬ ነው መሪያችን የነበረው እና ከበአከር ወደዚያ ኮርጃሞስ የሚባለው 4 ሰዓት ላይ ውጊያ ገጥመናል። ጦርነት ከወያኔ ጋር አብረን ውጊያ ስንገጥም ያው እኛም ተፍረክርከን ሶስት ራሴ እኔ ከነ እልፈቴ የሚባለው ታጋይ እና ከማንጉላ የሚባለው ሶስት ራሴ እኔ ከዚያ ምን የሚባለው ከበአከር ወደዚያ ገጥ ኮርጃሞስ የሚባለው ከዚያ ነው የተለያየ ነው። ሶስታችን ሻለቃ ገብርዬ ተለያይተን በጦርነት በውጊያ የተለያየ ነው እና ግንኙነታችን እንዳለ ሆኖም እነ ይባላችን እሱም በአብደራፊ አካባቢ ገባ። እኔ ከፍዬ በዳንሻ ከፍ የዳንሻ ሀምን ነው ይባል ነው እኔ የተመታሁት። ከሌሊቱ 3 ሰዓት 7 ሰዓት ነው የገጠምነው። ከዚህ ሽሞሪ የምትባለው ሽሞሪ ክሳድ ናት የምትባለው ወደ ማይደሌ አካባቢ እና እኔ እግሬን ቆስዬ ሶስት እነዚያ አብረውኝ ነበሩ ወደ ኋላ ሸሽተው እኔ ቆስዬ ተያዝኩኝ።
አብረው የነበሩት እነማን ናቸው? እነ ህልፈቴ ናቸው።
ህልፈቴና ማንጉላ
ሁለቱም ቆስለዋል። ህልፈቴ ቆስሏል።
እነሱ ወደ ኋላ ሸሽተው አመለጡ። እኔ በዚያን ሰዓት እኔ ነኝ የማውቀው ቦታው የምመራቸው እኔ ነኝ ነበርኩ። በወያኔ እጅ ገብቼ ወደ መቀሌ ተይዤ ሄጃለሁ። አሁን ከመቀሌ 11 underground ገብቻለሁ። ከዚያም በኋላ ወደ ምን ይባል ወደ ተራ ምን ይባል መቀሌ የሚታሰረውን ታስሬ ያለው ምን ይባል ከዛ ወደ ሁመራ በቤተሰቡ መሀል ተብሎ ተመጥቼ ሁመራም አንድ አመት ያህል ማለት ነው ታሰርኩት። በሐምሌ ነው የወጣው፣ ሐምሌ 27 ነው የወጣው።
2000 ስንት ዓመተ ምህረቱ?
2011።
2011 ዓመተ ምህረት ላይ እንደገና ወደ አዲስ አበባ አመጡ ወይስ ፈቱ? እዛም?
አራ ብቻ ህምን ይባል ነው የተለቀቁት። ሁመራ ነው የተለቀቁት። ሁመራ በመደመር በአብይ ነው የተለቀቁት። እና ምንም ድርጅቱ ምንም ከየት እንዳለ አላወቅኩም። አሁን ግን በነ ያሬድ እና በነ አዲሱ ምን ይባል ግን ድርጅቱ እንዳገኘው አድርገውኛል። እነሱም ስጠይቀው የድርጅቱ ምን ይባል ብቁ ምላሽ ሕክምና ለየሕክምና እኔ እንደተባጀተ እንዳለ ነው እኔ የምሰማው።
ኢዜማ
ግን እኔ ምንም ማደርግልህ ድጋፍ ስለሌለኝ ብሎ ነው ያሰናበተኝ በሰሙን።
የትኛው ድርጅት? ኢዜማ ድርጅት ነው ላይ ነው ሄዳችሁ የጠየቃችሁት ወይስ ሌላ?
የግንቦት ሰባት ማን ነው አቶ አንዳርጋቸው ጽጌ።
እሳቸውን አግኝታችሁ አነጋገራችሁ?
ሄጄ ሳናግራቸው በቃ ምንም እኔ ምንም ማውቀው ነገር የለኝም ምናምን ብሎ አሰናብተውኛል።
ምናልባት እንግዲህ ከስሟል። ይሄ ግንቦት ሰባት የሚባለው ድርጅት ራሱን ያከሰመ ነው አይደለም? ወደ ኢዜማ ሆኗል። ከሌሎች ድርጅቶች ጋር በመዋሃድ ኢዜማ የሆነበት ሂደት ነው ያለና እንግዲህ ታጋይ አንዳርጋቸው ጽጌን ነው ያነጋገራችሁት እናንተ ከአሁን ቀደም በዚህ በድርጅቱ ላይ በአመራርነት ስለሰሩና በዚህ በኩል እናደራጃለን ብለው ሲንቀሳቀሱ ስለነበረ ነው እሳቸውን የጠየቃችኋቸው?
አዎ እንደዛ ዜማም ሄጄ ጠይቄያለሁ። ዜማ ወደዛ ጠይቅና ብለውኝ ልከውኛል። እሱን ስጠይቃቸው ግን አይ እኔ ምንም አውቀው ነገር የለኝም፣ ምንም ምላሽ ልሰጥህ አልችልም ብሎ ነው የዘጉኝ።
አርበኛ ማማይስ የጉዳቱ መጠን እንዴት ይገለጻል? አሁን እግርህ ላይ የደረሰው ጉዳት እንዴት ነው የሚገለጸው?
በጣም ጉልበቴ ላይ ነው። በጣም አይታጠፍም። በቃ እንደተዘረጋ ነው። ውስጡ ኢንፌክሽን ነገር ሳይፈጥር የለም። በቃ ብዛት መንገድ ሲሄድበት በቃ ስንቀሳቀስበት በቃ ይቆረጥመኛል። አዳር አይደለም አድረው።
ስለዚህ ሕክምና ማግኘት አለብህ ማለት ነው። በዚህ በኩል ደግሞ ማሳከም ያለበት ድርጅቱ በተለያየ ጊዜ በጀት ይዞ ነበር ለሕክምና ነው የተነገረህ ወይም ያላችሁ መረጃ እሱ ነው?
ለሕክምናም በቃ ለምን ይባልም ለአጥንታቸውም ለወንድሞችም ለጓዶችም የተሰው ያሉም ተዋጽቶ መረጃ ይሄን ደርሶኝ ነበር።
አስከሬን በጀት አለ ተበጅቷል ተብላችሁ ነበር። ይሄን
አዎ ተበጅቷል ተብለን ነበር።
ነገር ግን መጣችሁ ስትጠይቁ ደግሞ የለም የምናውቀው ነገር የለም ነው የተባላችሁት።
ምንም የምናውቀው ነገር የለም ነው ያሉን።
እስኪ አርበኛ ማማይ አንተም በዚህ በትግሉ ውስጥ አብረህ በነበርክበት ሰዓት ሁለት ቤተሰቦችህን እንዳጣህ ነው መረጃው የደረሰና እስኪ በዚህ ላይ ማን ማን ይባላሉ ወንድሞች? በየትኛው ግንባር ነው የተሰዉት? ቤተሰብስ በአግባቡ ተረድቷል ወይ?
አዎ አንደኛው አታላይ ጦርነህ ይባላል። በ97 ነው የሄደው። በ97 ሄዶ በ98 ነው የመጣው ወደ ኢትዮጵያ ግዳጅ። አርበኛ ነው። በአርበኝነት ነው ያን ጊዜ ነበር።
በ2008 ነው የመጣው?
አይደለም፣ በ98።
አዎ በ97 ሂዶ በ98 ተመለሰ በአመቱ።
አዎ በአመት ነው የተመለሰው።
እሺ።
እና በወልቃይትም በአቀወርቅም ሲንቀሳቀስ ቆይቷል። ከዛ
በየትኛው ድርጅት?
በጓደኛው ነው የሞተው የተሰዋው።
በየትኛው ድርጅት ውስጥ ነው የነበረው?
በአርበኛ።
በአርበኛ ሆኖ። እሺ።
አዎ በ2009 ነው የተሰዋው።
በ2009 ዓመተ ምህረት አገር ቤት ነው የቆየ ማለት
አይደለም፣ በ99።
በ1999 በአመቱ ማለት ነው። ወደ አገር ቤት በገባ በአመቱ።
አዎ በአመቱ ነው የተሰዋው።
ጓደኛው ነው የገደለው?
አዎ ጓደኛው ነው።
ያው ደህንነት ሆኖ ነው ክዶት ማለት ነው።
ወያኔ ማለት ነው። ወያኔ ሆኖ የወያኔ ተልእኮ የያዘ ማለት ነው።
የት አካባቢ ነበር ግድያውን የፈጸመበት?
ማይምቧ፣ ከዚህ ማይምቧ ገጨው የምትባለው ገጨው ነው የገደለው እና አጽምቱም አልተነሳም።
ግጨው
ምንም የተደረገለት እናቱም የተደረገላት ነገር የለም። በሁለተኛ በ2001 በ2000 በሚሊኒየም ዲያቆን ነው ወጋታይ ጥሩነህ ይባላል። ሁለተኛ ተሻግሮ ሄደ። በ2002 ወደ ኢትዮጵያ ሲሻገር ከማነው ተከዜ አካባቢ ነው ገሎት የገባ። ደግሞ ገና ሳይደርስ የወያኔ ተልእኮ ሆኖ
ከዛው አብሮ ያለ ተሰለፈ ማለት ነው።
ገና እንደተሻገሩ ገና ተከዜ ችግር እንዳሉት ገሎት የገባው እና እስካሁንም እናቴ እንዳለቀሰች እንዳዘነች በእነሱም እያዘነች እያለ እኔም ደግሞ ሶስተኛ በእኔ ቁስልና በእኔ ምን ይባል እያለቀሰች ናት የምትኖረው እና ምንም የተደረገላት ነገር የለም።
ሶስት ወንድማማቾች ማለት ነው።
ሶስት ከኔ ጋር ሶስት ነን።
ሁለቱ ህይወታቸው አልፏል። አንተ ቆስለሃል።
እኔ ቆስያለሁ።
ይህንን ግድያ የፈጸሙ አካላት አገር ቤት ነው ያሉት ነው ታስረዋል ወይስ የት ነው ያሉት?
አገር ቤት ነው ያሉት። ከወያኔ ጋር ጥግ ሆነው
አብረው ከስርዓቱ ጋር እያገለገሉ።
አዎ እያገለገሉ ነው ያሉ።
ስለዚህ እነዚህ በህግም የተጠየቁበት ሂደት የለም ማለት ነው። እነሱ አይጠየቁም ማለት ነው።
ምንም የለም፣ ምንም የለም። እንደ ተልእኮ ስላላቸው እኮ ነው የወያኔ።
እስኪ አርበኛ ማማይ
በተረፈ ደግሞ ጓደኛ የትግል ጓደኛ አውረኝ ምን ይባል የመጣለ ሲራክ ይባላል እና እሱን እስኪያገኙ።
በግንባር ሲራክ እሺ እንጨርስ ከአንተ ጋር ማማይ።
እሺ
መልካም፣ በጣም አመሰግናለሁ። እስኪ ወደ ሌላኛው እናገኘው። ክቡራትና ክቡራን አድማጭ ተመልካቾቻችን አሁን ደግሞ ከሶስተኛው ታጋይ ጋር ቆይታ የምናደርግ ይሆናል። ስሙን አስተዋውቆም በአጠቃላይ ቅሬታቸው ወይም ጥያቄያቸው ምን እንደሆነ የሚያብራራ ይሆናል። እንከታተል። ጤና ይስጥልን፣ እንደምን አለ ታጋይ ሲራክ?
እግዚአብሔር ይመስገን።
እስኪ ማን ነው ታጋይ ሲራክ የሚለውን ለአድማጭ ተመልካቾቻችን ብታብራራልን።
መልካም። ታጋይ ሲራክ ማለት ያው የራሴን መጀመሪያ ለመግለጽ ስፈልግ የነበርኩት ዋልድባ ገዳም ነው። በሃይማኖት ዋልድባ ገዳም ያው በ2002 ዓመተ ምህረት ጀምሮ ያው ገዳሙ እንደታረሰ ይታወቃል። በዛ ምክንያት እከራከር ነበር። ከዛ በኋላ ያው ያለፈው የወያኔ ስርዓት ገዳሙ ላይም ጫና ነበር። በዛ ምክንያት ያው ከራከር ስለነበር ከስርዓቱ አስቸጋሪነት የተነሳ እኔም በሃይማኖቴ ለመታገል ወደ ግንቦት ሰባት፣ አርበኞች ግንቦት ሰባት ሳይሆን የመጀመሪያው ግንቦት ሰባት መቀላቀል ችያለሁ።
ታጋይ ሲራክ ማን ነው?
ታጋይ ሲራክ መሳፍንት።
በመቼ ነበር ወደ ኤርትራ ሄደህ ከግንቦት ሰባት ጋር የተቀላቀልከው?
2004 ዓመተ ምህረት ማለት ነው።
በ2004 ዓመተ ምህረት። እሺ እንቀጥል እስኪ። ከዛ በኋላ በበረሃ ሂደት የነበረውና ወደ እስር ቤትም የገባህበት ሂደት ነበር። እስኪ እሱንን ግዳጁንም በተመለከተ ያጋጠማችሁን አብረው ከእናንተ ጋርም የተሰዉትም ካሉ ዋጋ የከፈሉትን የታሰሩ የቆሰሉትን በሱ ላይ ሀሳብ።
ከዛ በኋላ ያው እንግዲህ ከ2004 ዓመት ጀምሮ ጠቅላላ እስከ 2009 ዓመተ ምህረት በትግል እንቅስቃሴ ላይ ቆይቻለሁ። በተለያየ ግዳጆችን እየወሰድኩ እየተንቀሳቀስኩ ቆይቻለሁ። የድርጅቱን ተልዕኮ እየፈጸምኩ በፊተኛው በግንቦት ሰባት በኋለኛው ደግሞ አርበኞች ግንቦት ሰባት በተቀላቀለበት ወቅትም አብሬ ተቀላቅዬ ተልዕኮዎችን ያው ስፈጽም ቆይቻለሁ። የኢትዮጵያ ሕዝብን ልቅሶና ርሮ የሃይማኖቶችን ተጽዕኖ በዛ ሁሉ ስሜት ስታገል ቆይቻለሁ። ከዛ በኋላ 2009 ላይ ወደ ግዳጅ ወደ ሀገር ቤት ጠቅሎ በመግባት ተልከናል። የራሱን ፕሮፌሰር ብርሃኑ ነጋ ሲሆኑ ያንን ተልዕኮ ይዘን መጥተናል።
ማን ነበር ጦሩን የሚመራው? ምን ያህል ሁናችሁ ነው የገባችሁት? በየት በኩል?
እድሪስ እድሪስ በሚባለው አካባቢ ነው የገባነው እና ከዛ አካባቢ ያው ከቀኑ 4 ሰዓት አካባቢ ጦርነት አጋጠመን። ከዛ በኋላም ያው አንድ ጓደኛችን ታገል ይባላል፣ ወልቃይት ተወላጅ ነው። እሱ እዛ አካባቢ ተሰውቶብናል። ከዛ በኋላ ጦርነት ያው ይታወቃል እንግዲህ የሚፈጥረው ኢንፌክሽን። ከዛ በጦርነቱ ላይ ጠላትን ያው አንገት በማስደፋትና ዞሮ ዞሮ እኛ የጎሬላ ትግል ነው የምንታገለው። በተለያየ አቅጣጫ ወጠናል። አንድ ታጋይ ነው የተሰዋብን ያኔ።
ማን ነበር መሪው? የጦር መሪው?
የጦር መሪው የሻለቃ መሳፍንት ይባላል። የቅጽል ስሙ ደግሞ የሻለቃ ገብርዬ ይባላል።
እሺ።
እና ከእሱ ጋር ነው። ከዛ በኋላ በተለያየ አቅጣጫ በሶስት አቅጣጫ ተከፋፍለን ወጣን። በሶስት አቅጣጫ ከተከፋፈልን በኋላ ያው ኮማንድ ፖስት ነበረ። በነገራችን ላይ በዛኔ ኮማንድ ፖስት ነበረ፣ መከላከያ ኃይል ነበረ፣ የተለያየ ፌዴራል የምን ነበረና ያው ትንሽ ኃይል ብዙም ኃይል ስንቅም ምንም ስለሌለን እኛ የኋላ ድጋፍ ምናምንም ስለሌለን ብዙ ጊዜ ጦርነቶች ያጋጥሙን ነበር በተለያየ አቅጣጫ። ጓደኞቻችን ያው በረሃብ፣ በጥም፣ በመቁሰል በተለያየ አደጋ እየተማረኩ ወደ እስር ቤት የገባንበት አቅጣጫ ነበረ። የሻለቃ ገብርዬ ወይም መሳፍንት ደግሞ አውደራሴ በምትባል ቦታ ላይ ነው የተሰዋው እና ይህ ጓዳችን ማማይ ጥሩነህ ያኔ ነበር የቆሰለው።
ከእናንተ ጋር ህልፈቴም በዛም ወቅት ነው የቆሰለው አይደል? በሌላ አቅጣጫ መሰለኝ የመጣው እሱም።
አዎ፣ ህልፈቴ ፋሲካው ማማይ ጥሩነህ ከተዋጉበት ቦታ ማማይ ጥሩነህ ሲታፈን እነሱ ከጠላት ጋር ተዋግተው ተታኩሰው አፈግፍገው በመውጣት በዛኔ ከጠላት እጅ ወጥተዋል። ከዛ በኋላ ደግሞ በሁለተኛው ደግሞ ህልፈቴ ፋሲካ ቆሰለ። ማንጉላ የሚባለው በአጋጣሚ ያው ብቻውንም ስለሆነ እንደገና ስንቅ ምንም ስለሌለ ታፍኖ እሱ እጅ ሰጠ። ከዛ በኋላ ሁላችንም አጠቃላይ የነበርነው እንግዲህ ወደ እስር ቤት መጥተናል ማለት ነው።
ስንት ነበራችሁ በአንድ መዝገብ በወቅቱ የገባችሁት?
አጠቃላይ 32 ነበርን።
32 ነበራችሁ በአንድ መዝገብ በቅሊንጦ እስር ቤት የነበራችሁት ማለት ነው።
አዎ፣ በመዝገብ 77 ነበርና ግን ግዳጅ የገባ ነው 32 ነው።
እሺ፣ ከዛ በኋላ እንግዲህ በእስር ቤት ምን ያህል ጊዜ ቆያችሁ? ከእስር ቤትስ እንዴት ወጣችሁ? ከዛ በኋላ እናንተን የጠየቃችሁ የደገፋችሁ አካል የለም ነው ቅሬታው አይደለም? እስኪ በዚህ ላይም ሀሳብ አስተያየት እንድትሰጥበት።
በእስር ቤት ላይ የተለያየ እንግዲህ ይታወቃል መቼም የኢትዮጵያ መንግስት በፊት የነበረው ነገር ያው መንግስት የሚያስብል ነገር አልነበረውም። ዞሮ ዞሮ ቤትም ትግል በተለያየ አቅጣጫ የተደረገው ትግል ትንሽ የተለያየ ለውጦች ተደርጓል። ከዛ በፊት ግን በማዕከላዊ የሚሆን በቅሊንጦም ይሆን በቃሊቲም ይሆን ጫና ነበረ። ያ ሁሉ ጫና ይታወቃል መቼም የኢትዮጵያ ሕዝብ አዲስ አይሆንበትም። ያን ሁሉ ጫና አሳልፈናል። ፍርድ ቤት ላይ እኛም ታጋዮች ነን ታግለናል፣ እናንተም ታጋዮች ነን ስትሉ ድሮ ደርግ ጋር ስትዋጉ ነው ይህንን ስርዓት የመሰረታችሁት። ስለዚህ እናንተ ወደ ደርግ የነበረ ወደ ምትሉት አቅጣጫ ሲመለሱ ደግሞ እኛ ታግለናል ፍረዱብን በማለት 16 16 ዓመት ተፈርዶብናል። የተወሰነ 31 እንድንሆን። ከዛ በኋላ ያው እኛ በአዲስ አበባ ላይ ነው የነበርነው ወደ 2 ዓመት ማለት ነው እንግዲህ አመት ከ8 ወር አካባቢ እስር ቤት ቆይተናል።
እሺ፣ ከዛ በኋላ ያው ትግሉም እየበረታ መጣ፣ ህዝባዊ ተጋድሎም ጨመረም፣ መንግስትም ደግሞ በይቅርታና በምህረት መንገድ መውጣት አለባችሁ የሚል ነገር መጣ። በዛ ነው የወጣችሁ ማለት ነው።
አዎ፣ የህዝብ ትግል ጨመረ። ዋናው ምንድን ነው እንግዲህ የኢትዮጵያ ህዝብ ያው ግፍና መከራውን በትዕግስት ስለሚያይ ነው። ዞሮ ዞሮ የህዝብ ትግል ተጨመረና ነገሮች እንትን እያሉ ሲመጡ መንግስት ላይም ደግሞ ከመንግስት ጋርም ያሉት የለውጥ መንግስት በራሱ ከሁለት ምናምን ሆኖና ለውጥ እየመጣ መጣ። በህዝብም ውስጥ ላይ መንግስት ባለው ለውጥም በውጭ ግፊትም እኛ ከዚህ እስር ቤት ያው እንድንወጣ ሆነናል ማለት ነው።
በ2010።
በ2010 አዎ።
በዋልድባ ገዳም ውስጥ ኃላፊነት ነበረ? በዚህ በእምነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ?
ኃላፊነት በክርክር በቃ በመከራከር ከተለያዩ እኔ ማይጸብሪ ይዞ ሽሬ በሚባለው አካባቢ ላይ ይከራከር ነበረ። በዚህ በገዳሙ ምክንያት እንደ ጠበቃ ተወክዬ ገዳሙ አይታረስም በማለት ይከራከር ነበር።
መልካም። እሺ፣ ከዛ በኋላ እስኪ አሁን ስለ ማማይ ጥሩነህም ሌሎች ወንድሞችን አጥቻለሁ የሚል ነገር አንስቷል።
አንተ ደግሞ አብረህ በትግሉ ላይ የቆየህነና የማማይን መቁሰልም ታውቃለህ፣ የሌሎች ታጋዮችን ሁኔታ።
ማማይ ጥሩነህ በጣም የተጎዳ ወንድም ነው። ምክንያቱም ማማይ ጥሩነህ እስከ ቤተሰቦቹ የወያኔ ስርዓት ለማስወገድ ሲታገል የቆየ ሰው ነው። በተለይ ደግሞ ዋልቃይት የሚባለው አካባቢ ያው ድሮ በአማራ ክልል የነበረ ሲሆን አሁን በትግራይ ክልል የሚኖር በተጽዕኖ የሚኖር አካባቢ ስለሆነ እነሱም ያንን አቋም ይዘው አማራንም በሚል እየታገሉ ነው ሲኖሩ የነበሩት። አሁንም ማማይ ጥሩነህ ደግሞ ያው አጠቃላይ ኢትዮጵያንን በሚልም እየታገለ ቆይቷል። ዞሮ ዞሮ ምንድን ነው ያለውን ስርዓት ሲቃረን ቆይቷል። ወንድሞቹ ሁለት ወንድሞቹ በዚህ ትግል ላይ ህይወታቸውን አጥተዋል። አሁን እሱ ደግሞ እግሩን ቆስሎ እንደዚህ ያው እግሩ በጣም ብታዩት ያሳዝናል በጣም። እና ይህ ሁሉ ሲሆን ግን ያው ድርጅቱ ሀገር ቤት ከገባ በኋላ ምንም ያደረገልን ታጋዮች በመሰረቱ እንደዚህ አይነት ታጋዮችን እንኳን እኛ እንኳን የተለያየ ባንቆስልም ትንሽ ቁስል ያለው ሞልቷል። ያንን ችሎ የሚኖር ትንሽ ይኖራል። ግን ቢሆንም እንደዚህ አይነት ታጋዮችን መርዳት ግዴታ ነበረበት፣ ድርጅቱ ኃላፊነት ነበረበት።
መልካም ታጋይ ሲራክ፣ አጠቃላይ ድርጅቱ ከስሟል አይደለም? ከስሟል። እንግዲህ ግንቦት ሰባት ከስሟል ማለት የትኛውን ድርጅት ነው እናንተ የምትጠይቁት? ቀደም ብላችሁ ከእስር ቤት ስትወጡ ከነዚህ አካላት ጋር ከአመራሮች ጋር ለመነጋገር አልሞከራችሁም? ምንድን ነው የተባላችሁት?
ሞክረናል። ድርጅት ሲከስም ምንድን ነው ታጋዮች አይከስምም የሚል ክርክር አንስተው ነበር። አይከስምም ይህ ድርጅት አንደኛ ታጋዮችን ቦታ ሳያስይዝ፣ ሁለተኛ የተሰው ጓደኞቻችን አቅማቸውን ወደዚህ ቦታ ሳይመልስ በጭራሽ አይከስምም የሚል ክርክር አንስተው ነበር።
ለቤተሰብም መርዶ ያልተነገራቸው አሉ ነው የተባለው ቀደም ሲል።
በጣም በጣም በብዙ በብዙ በጣም በጣም እጅግ ብዙ።
እስኪ ጥያቄዎችን አነሳችሁ፣ በውይይት ላይ መድረክ ተከፍቶላችሁ ነው ማለት ነው።
አዎ። እና ያንን ሲባል ምንድን ነው ይሄ ኢዜማ የሚባለው ድርጅት ሲመሰረት ኢዜማ ኃላፊነቱን ይወስዳል ነው ያኔ የነበረው። እኔም እዛ ስብሰባው ላይ ነበርኩ።
የት ነበር ስብሰባው የተደረገው? ማን ነው ይህንን ስብሰባ የሚመራው የነበረው በወቅቱ?
ያው ዋናው በአቶ አንዳርጋቸው ጽጌ ነበሩ፣ እሳቸው የሚመሩት ነበረ። ዋናው እንግዲህ ታጋዮች እንዲያምኑ ያደረጉት እሳቸው ናቸው። ለእውነቱ ከሆነ አቶ አንዳርጋቸው ጽጌ ብዙ ትግል ታግለዋል። ማለት ለታጋዮቹ ብዙ ነገር ማድረግ ብዙ ነገር ለማድረግ ጥረዋል። እኔ በራሴ በውስጤ የማውቀው ነገር ስላለ ግን ሌሎቹ አመራሮች ምናምን ግን ሊረዷቸው ባለመቻላቸው አሁን እሳቸውም ከዚህ በስተጀርባ እንዳሉ ነው የሚገባኝ።
አግባባችሁ። እናንተም ኢዜማ ኃላፊነቱን ወስዶ እስከ መጨረሻ ድረስ ያቋቁማል ነው ያሏችሁ። ቃል የተገባው በዛ አግባብ ነው።
አቤት
ድርጅቱ ያውቃል ማለታችሁ ነው አሁን?
hello hello
አቤት ይሰማል?
hello። Okay፣ እስኪ ኔትወርክ ወዳለ።
እሺ።
አዎ፣ በወቅቱ በጣም ነበርኩኝ እዛው ላይ ስለነበርኩ ኃላፊነቱን ይወስዳል ተባለ። ከዚያ በኋላ ታጋዮች ድርጅት የሚወስድ ከሆነ ችግር የለም በሚል ነው። እንዲያውም አቶ አንዳርጋቸው ጽጌ ነበር ሰራዊትን ያሳመኑት።
እንጂ ያው መክሰም የለበትም ታጋዮችን ሳያቋቁም መክሰም የለበትም በሚል ተቃውሞ ስለነበር እሳቸው ናቸው ያሳመኑት።
አዎ፣ በጣም በጣም ነበር። አዎ፣ በታጋዮች ላይ በጣም ሁላችን ተቃውመናል።
ከዛ በኋላ እስከ ያለው ሁኔታ ምንድን ነው? ግማሾቹ በአማራ ክልል ወረታ አካባቢ ደቡብ ጎንደር ዞን ካምፕ ላይ ነው የቆዩት በርካታ የሚሆኑ፣ ከፊሎቹ ደግሞ በረሃ ላይ ናቸው፣ ተበትነዋል፣ ወደ ቤተሰብ ይሄዱ አሉ፣ ጠያቂ ያጣናል የሚሉ አሉ። እና ከዚህ ጋር ተያይዞ ይሄ እንዴት ክፍፍሉ እንዴት ሊመጣ ቻለ? ለምንድን ነው እንደዛ ሊሆን የቻለው? ሁሉንም ካምፕ ላይ ለማስገባት ለምን አልተቻለም? የተወሰኑት ይቋቋማሉ ሲባል ሌላው ደግሞ ስሙም ያልታወሰበት በተለይ እስር ቤት ያሉትን የጠየቃችሁ አካል እንደሌለ ነው ቀደም ሲልም እነ አርበኛ ያሬድም እነ ማማይም ሲገልጹ የቆዩት። ምን ማለት ይቻላል በዚህ ላይ?
እንግዲህ የሀገራችን ፖለቲካ እኮ ይታወቃል። ያው ነገሩን እናውራ ለማለት ነው እንጂ የሀገራችን ፖለቲካ ይታወቃል። ሁልጊዜም ታጋዮች ይታገላሉ እንጂ የሚታገሉበት ነገር አያገኙም፣ አይታወቁም። ይሄ በሀገራችን ታሪክ በተለያየ መጽሐፍ ማለት ያለ ነው። እነሱም ይህንን የደገሙት እና ታጋዮች ጓደኞቻችን በተለያየ ቦታ ተበትነው እንዳሉ ካምፕ ላይ ያሉትም ይህን ያህል ዓመት 2 ዓመት እየሆነ ነው እንግዲህ 2 ዓመት በካምፕ ላይ ዝም ብሎ መቀመጥ ማለት በጣም አሳዛኝ ሁኔታ ነው። ያለው ሁኔታ ይህ ነው።
ስለዚህ መጨረሻ ላይ እስኪ ታጋይ ሲራክ የምታስተላልፉት መልእክት ካለ ምንድን ነው የምታስተላልፉት ለሚመለከታቸው አካላትም እድሉን እንስጣ።
የሚመለከታቸው ይህንን የሚያደምጡ ማህበረሰብ የኢትዮጵያ ሕዝብ ይሁን አጠቃላይ ባለሀብቶችም ሊሆኑ ይችላሉ፣ ድርጅቶችም ሊሆኑ ይችላሉ፣ እነሱም ራሳቸው ሊሆኑ ይችላሉ፣ መንግስትም ሊሆን ይችላል።
አገር ሰላም የሆነው ዞሮ ዞሮ ታጋዮች እንደዚህ የታገሉ ለነጻነት ለምን የወደቁ ታጋዮች ድጋፍ ሲያገኙ ሀገራችን እያደገች እያደገች እንደምትሄድ ይገባኛል። ድጋፍ ቢያደርጉ ነው። አሁን ያሉ ታጋዮች በሙሉ ምንም ነገር የላቸውም። ሀገራቸውን ሰላም እናደርጋለን፣ ሀገራችን ህይወታችን እንሰጣለን ብለው የታገሉ ታጋዮች ናቸው። ስለዚህ ምንም የላቸውም። ቤተሰብ እንኳን መሄድ የማይችሉ ታጋዮች ነው ያሉት በሙሉና ይህንን የሚሰሙ አድማጮች የሚሆኑ አጠቃላይ መንግስት ቢሆን ይህንን ተገንዝቦ ለታጋዮች ላሉት ታጋዮች ጥሪ አድርጎ የራሱን የሆነ ድጋፍ ቢያደርግ ደስ ይለኛል።
መልካም ታጋይ ሲራክ፣ በአጠቃላይ በታጋዮች ላይ እያጋጠሙ ያሉ ፈተናዎችን በተመለከተ በተለይ ግንቦት 7 ከመክሰሙ በፊት ኃላፊነቱን ይወስዳል የተባለው ኢዜማም ይሁን መንግስት ማቋቋም ያለበትን አላቋቋምም፣ በርካቶች አሁንም ቢሆን በችግር ላይ ናቸው ያሉት የሚል ቅሬታውን ነበር ያቀረባችሁት። ስለነበረን ቆይታ በጣም እናመሰግናለን።
እኔም በጣም እጅግ አመሰግናለሁ።
ሰላም።